ልጄን ነው የምታዝናኚው። አንቺ ነው ቤት ነሽ የምታዝናኚው። እኔ አዝናኝ ብዬሻለሁ። አይደለም እኮ ነው። ለምን ትወጫለሽ ልጄን? ለምን ይሄ ያልመራርኩሽ
አንቺ እያልሽ ነው አውቆ ትላለች። ማፈሪያ አሁንም ትዋሻለሽ እንዴ?
ምንም ያሳሰኝ አይደለም። ስልክሽ እያየሁ አይደል እንዴ? ይሄ ውሸት ነው አይደለም? ስልኩ ያንቺ አይደለም?
ሂጂ ከላይ ላይ ተቀመጪ። ሂጂ ወደዛ ቁጭ በይ አንቺ ቁጭ በይ አርፈሽ ቁጭ በይ አርፈሽ።
ማን የላከብኝ በእናታችሁ?
ተመልከቱ። አንቺ ግቢ አርፈሽ ተቀመጪ። ተመልከቱት። ልብሶቿን ይዛ ነው እንግዲህ ሱቅ የምትሄደው። የት ነው የምትሮጪው? የት ነው የምትሮጪው?
ወደ ቤት ላስገባው ነው።
ምን አስሮጠሽ ታዲያ?
ወደ ቤት ልወስደው።
ምን አስሮጠሽ ታዲያ? ልጁን ይዘሽ እየሄድሽ ቤት ገብተሽ ጠብቃት ማለት
ቤት ገብተህ ጠብቃት፣ ሰናይት ትመጣለች። እኔ ለልጁ ምግብ ልገዛለት።
ቤቱን ክፍት ጥለሽ ነው የወጣሽው?
አዎ።
አዎ። ለምንድን ነው ቤቱን ክፍት ጥለሽ ወጣሽው?
ሱቅ ላይ ነው እንዴ? ሱቅ ተሄዶ ካዲያ ብር ተከርችሞ ይወጣል እንዴ?
እሺ ቦርሳው ምንድን ነው?
ቦርሳው ለእህቴ ቃል
ተረጋጊ እስኪ ቆመሽ አናግሪኝ።
አቤት።
ምንድን ነው ቦርሳው?
ልጁ እያለቀሰብኝ ነው። እባክህ አንዴ ብቻዬን ቀርቦ
ተመልከች ልብሷን። እነዚህ የእሷ ልብሶች አይደል? እነዚህ የእሷ ልብሶች አይደል?
እውነት ነው የሚለው አንቺ አይ እውነት ምን ለማለት ፈልገሽ?
እውነት አይደለም። ይሄ ልብስ እኮ ልሰጥ የነበረው ለእህቴ
አንቺ ተነሺ፣ ተነሽ ወደዛ ተነሽ። አይወጣ አይ ይላልሽ ሌባ። አንቺ አሁንም እንኳን ይሄ ሁላ ኮተትሽን ሰብስበሽ ታዲያ ልጁን ይዘሽ የት ልትሄጂ ነበር? እሺ ልጁን አምጡልኝ ብላችኋል ብለሻታል? ቤተሰቦች እንኳን ደህና መጣችሁ። በድጋሚ ዛሬ የምንኖረው ፕሮግራማችን ጀምሯል። ወንድማችን ጉዳይ አለኝ እፈልጋችኋለሁ፣ ማማክራችሁ ነገር አለ ብሎ ጠርቶናል። አንድ ጉዳይ አለኝ እንዲጣራልኝ የምፈልገው ነገር አለ ብሎ ጠርቶናል። ምን እንደሆነ ጉዳዩ እስኪ ለማጣራት እኛም የቀጠረን ቦታ ላይ ተገኝተናል። አብራችሁ ቆዩ። መጀመሪያ ከመተዋወቅ እንጀምር።
እሺ፣ ሰለሞን እባላለሁ።
Okay ሰሪ። እሺ፣ በስልክ እንዳወራኝ ከሆነ በጣም እንደምፈልግና አንድ ጉዳይ እንዳለ እንዳጣራልህ የምፈልገው ነገር እንዳለ ነገርከኝ። እስኪ ጉዳዩ ምንድን ነው?
ያው ጉዳዩ እኔ የድለላ ስራ ነው የምሰራው እና ብዙ ቦታ ሰራተኞችን አስቀጥራለሁ የተለያዩ ቦታዎች። ግን አንድ ትንሽ አስቸጋሪ የሆነች ሰራተኛ ጋር እየገጠመችኝ ስለሆነ እና ብዙ ጊዜ እንደዚህ ልጆችን እየያዘች ስትወጣ ትታያለች የሚል ወሬ ሰምቼ ነው።
አልገባኝም። ልጆች እያዘች ስትወጣ ትታያለች ማለት?
እንግዲህ ብዙ ጊዜ እሷ አሁን ምንድነው እኔ ብዙ ቦታ አስገብቻታለሁ። ግን አጋጣሚ ሌላ ቦታ ላይ ደግሞ እንደዚሁ ልጅ ይዛ ስትወጣ ተይዛ ነው እና ሰዎቹ እኔ ጋር ደወሉ፣ እንደዚህ እንደዚህ ነገር አለ እየተባለ ነው እና አጋጣሚ ይሄ ነገር ወደ እኔ ችግር እንደሚያመጣም ስላወቅኩ ግን ያንን ነገር እንድታስተካክለ እና እስኪ እናንተም እሷን ጠርታችሁ እንድትጠይቁልኝ ምንድን ነው ሀሳቡ አላማው እንደሆነ እንድታስረዱልኝ ብዬ ነው። ከቻላችሁ ይህንን እሷንም አግኝታችሁ ብታወሩልኝ ደስ ይለኛል።
ማለት ልጅ ይዛ ትወጣለች ማለት ሰርቃለች ነው? አልገባኝም ይሄ ነገር።
አዎ ልክ እንደዛ አይነት ነገር ነው። ያው ወሬው እንደዛ ነው የሚወራው። ይዛ ስትወጣ ትታያለች እና ከዚህ በፊትም እንዲህ አይነት ነገሮች አሉ እየተባሉ ስለሆነ ለእኔም ይሁን እኔም የእህቴ ልጆች አሉ፣ የወንድሜ ልጆች አሉ። እኔም ልጅ ባይኖረኝም ይህን ነገር እና እሷ ተጠርታ እንድትጠየቅልኝ ነው የምፈልገው።
Okay፣ አንተ ማለት የምትሰራው የቤት ሰራተኞችን ነው የምትደልለው?
አዎ፣ እኔ ረጅም ጊዜ ሆኖኛል። ብዙ ጊዜ ብዙ ቦታ ላይ አስገባቸዋለሁ። ብዙ ቤቶች አስገብቻቸዋለሁ። ግን እችኛው ትንሽ ወጣ አለችብኝና ከኔ ብዙ ቦታ ነው የገባችው እና ይህንን ነገር ደግሞ በጣም እያስወቀሰኝ ስለሆነ ስራዬንም ሊያበላሽብኝ ስለፈለገ እና እንዲበላሽብኝም አልፈልግም። ገባ ስራዬ እና እኔ ረጅም ጊዜ የሰራሁበት እና የምተዳደርበት ሙያዬም ስለሆነ ያ ደግሞ ለእኔ ትልቅ እንትን ነው የሚያመጣው። ለምን በህግም ያስጠይቀኛል።
በእርግጥ ልክ ነው። እቺ ልጅ ስታስቀጥራት ተያዥ ምናምን ነገር የላትም እንዴ?
አላት፣ ያው ተያዥ አላት። ግን ያው በእርግጥ ያው የመታወቂያ የምናምን ዋስ ነው እንትን ነው የምታመጣው እና ያው ለተያዦቹ እንትን ነግሬያቸዋለሁ። እነሱም የሚሉትን ብዙ ነገሮችን አሳውቄያለሁ እና ይህ ችግር ከመምጣቱ በፊት እንደው እስኪ ይሄ ነገር በሚዲያም ይሁን በምን እንደው ቢተዋወቅልኝና እኔም ነፃ ብሆን ይሻላል በሚል ነው ወደ እናንተ ሚዲያ የመጣሁት።
Okay፣ አይ ሀሳብ መልካም ነው፣ ጥሩ ነው። በእርግጥ እቺ ልጅ ህጻናቶችን የምትሰርቅ ከሆነ ትንሽ ከበድ ይላል። ምክንያቱም ጉዳዩ serious ነውና ማለት ነው። አንተ ጋር ምን ያህል ጊዜ ሆናት? ማለት አንተ በአንተ በኩል ሰው ቤት መግባት ከጀመረች ምን ያህል ጊዜ ሆናት?
ትንሽ ወደ አንድ አምስት ስድስት ሰው ጋር አስገብቻታለሁ እና ያው አንዳንድ ቦታዎች ወንደላጤዎች ያሉበት ቦታም ገብታለች። እንዲሁ ቤተሰብ ያላቸው ልጆች ያላቸው ሰዎች ጋርም ገብታለች እና ይሄ ነገር እየተከሰተ ነው የሚል ነገር ያው በወሬም በወሬም እኔ ጋር ይደርሳል። ኧረ እንደዚህ አይነት ሴት ልጅ አይደለችም እል ነበረ እና አጋጣሚ ሆኖ እንግዲህ የሆነ ቦታ ላይ አስገብቻት ነበር አንድ ሰው ጋር እና ልጆች አሏቸው እና ሕፃን ልጅ ይዛ ስትወጣ ታይታለች የሚል ነገር ነው ያለው።
አንተ በምታስቀጥርበት ቤት አንድ አምስት ስድስት ቤት አስቀጥሬያታለሁ ብለኛል። ረጅም ጊዜ የመቆየት advantage አላት ወይ? ማለት ትቆያለች ወይ አንድ ቤት ውስጥ?
አይ አትቆይም። ብዙ ጊዜ በቃ እንደው አንድ ወር ወይ በጣም ከሄደ 2 ወር ነው። በጣም እኔ እንደውም አንቺ ልጅ ጸባይ የለሽም ወይ ምንድን ነው እንደዚህ የሚያደርግሽ? ለምንድን ነው እስከ ስራው የምትወጪው? የሆነ የራስሽ የሆነ አመል አለ ማለት ነው። የሚያስቸግር አመል አለሽ ማለት ነው እላታለሁ።
ምንድን ነው ምላሿ?
ምላሿ እኔ በቃ ሰዎቹ አይስማሙኝም፣ ይቆጣሉ፣ ይጮሃሉ ምናምን ነው የምትለው እና ስራም ይበዛብኛል ነው። እና ይህንን ነገር ደግሞ አንቺ ታዲያ ስራ ከሆነ እኮ ለመስራት ነው የገባሽው፣ ተስማምተሽ ምን ብለሽ ነው የገባሽው እያልኳት ነው። እኔ አሁን በቃ እስኪ እንደውም ብዙ ጊዜ እዚህ ትቆይና በኋላ ላይ ነው ረጅም ጊዜ እኔ ጋር እያቆየኋት ነው። መልሼ ደግሞ ሌላ ቦታ መቼስ ያለ ስራ መቀመጥ ከባድ ነው። ጊዜውንም ታውቁታላችሁ።
እሺ አንተ ካስገባበት ቤቶች ውስጥ እስካሁን ልጅ የጠፋ የለም?
የጠፋ የለም፣ ግን እንደው ይዛ ትወጣለች የሚል ነገር ነው ያለው።
መሞከር ብቻ ነው።
መሞከር ነው። አዎ ሙከራ ላይ ናት።
እሺ ይዛ ስትወጣ እንዴት ነው ማለት እንዴት ነው ይዛችሁ ልትሄድ የማትችለው በዛው?
ማለት አጋጣሚ አሁን የመጨረሻው ቤት ላይ ተይዛ ነው እሷ ልጅ ይዛ ወጥታ ስትሄድ ልጁ ሲያለቅስ ይታያል። በዛ አጋጣሚ ላይ ሰው ምንድን ነው ምን ሆኖ ነው ምናምን ሲል ለካ እሷ ሰርቃ ይዛ ስትወጣ ነው የተያዘችው እና የታወቀባት።
ማለት ወደ ህግ አልወሰዷትም።
እንግዲህ እኔ ጋር እንግዲህ በኋላ ላይ ነው የደረሰኝ እና እንግዲህ ቤት እነሱ ናቸው ደውሎ እኔን እንዲህ እንዲህ አይነት ሰራተኛ አስገብታል እና እንደዚህ አይነት ሰው ይኸው ልጃችንን ሰርቆ ተይዞ ወደ ህግ ቦታ ወስደናል ምናምን በሚል እኔ ጋር ደረሰ ይሄ ወሬ ማለት ነው።
Okay አሁን ልጅቷ የት ነው ያለችው? አንተ ጋር ነች ወይስ ሌላ ቤት ላይ ነች?
አሁን ስራ እየፈለገች ነው እኔ ጋር መታ ማለት ነው።
Okay አሁንም ድጋሚ ወደ ተመልሳ ወደ አንተ መጣለች።
አሁንም እኔ ጋር መታለች እና እኔ አሁን ራሱ እንዴት እንደማደርግ በጣም ግራ ስለገባኝ ነው ወደ እናንተ ሚዲያና መጥቼ ይሄን ነገር እስኪ እናንተም እንደው ለህዝብ አሳውቁልኝ ብዬ የመጣሁት።
መልካም እሺ፣ ቅድም የሆነ ማለት በወሬያችን መሀል የእህቶቼ ልጆች የወንድሞቼ ልጆች ምናምን ስትለኝ ነበርና እዚሁ ናቸው ቤተሰቦች?
አዎ እዚሁ ናቸው።
ማለት እህት የስንት ዓመት ልጅ ነው ያላት?
የ1 ዓመት ልጅ ነው ያላት።
አንድ ልጅ ብቻ ነው ያላት?
አዎ አንድ ልጅ ነው ያላት።
መልካም። ማለት ሰራተኛ አላት እሷ?
ሰራተኛ የላትም።
ይህን የጠየኩበት ምክንያት ምን ነው መሰለህ፣ አንድ ሀሳብ ስለመጣልኝ ነው። እቺ ልጅ በምንም አይነት መልኩ ልንከታተላት አንችልም። ያው ሌላ ቤት እስካላስቀጠርካት ድረስ አይደለ? ያ ከሆነ ደግሞ ምናልባት ያው ከይቅርታ ጋር መዳፈር እንዳይሆንብኝ እንድንከታተላት እህትህን አናግራትና ማለት ያው ጉዳዩን ሳትነግራት ለእህትህ ግን አንድ ሰራተኛ አንቺ ጋር ላስቀጥርልሽ ምናምን በላትና ምናልባት ያው ላፈልግ ትችላለች። በእርግጥ እህት አላውቅም እሱን ግን ደግሞ በቃ ቢያንስ እኔ እከፍለዋለሁ፣ እኔ እከፍልልሻለሁ አንቺን ታግዝሽ ብልሃት እሷ ጋር ብናስቀጥራትና ብንከታተላት ምን ይመስላል?
ይሄም ጥሩ ሀሳብ ነው። እኔ አሁን እንዳልከው ለእኔም ይሄ ነገር ግልጽ እንዲሆንልኝና እውነታውንም ለማወቅ ግድን ይሄንን ነገር እኔ ራሱም እያሰብኩ ነበረ። እንደው ሀሳቡን አንተ ማመጣልኝ እንጂ ጥሩ ነው።
አዎ ማለት በቅርብም ለመከታተል የሚያመቸን ገና ቤት እስከምታገኝላት ድረስ ጊዜ ስለሚፈጅ አሁን እንደዚህ አይነት ነገር ደግሞ ጉዳይ ጊዜ ልንሰጥ አይገባም። ገባህ አይደለ? ምክንያቱም የህፃናት ልጆች ህይወት ላይ አደጋ መጣል ነውና ፈጥነን ወደ እርምጃ መግባት ያለብን ይመስለኛል። ስለዚህ እህትህን በብልሃት አናግራት። ምንም ነገር ግን ስለ ጉዳዩ ማወቅ የለባትም እህትህ፣ ምክንያቱም እንዳትደናገር፣ እሷን ባየቻ ቁጥር እንዳትደናበር፣ ገባህ? ምክንያቱም እዚህ ጋር tension ሆና ልጇንም ጥላላት ላትወጣ ትችላለች አምናት።
ትክክል ካወቀች ትክክል።
አዎ፣ ስለዚህ ሁልጊዜ ያው በቁራኛ ከሚተያዩ ዝም ብለህ ብቻ አንተ እሷን ለመደገፍ እንደሆነ አስመሰለ እሷ ቤት እንድትቀጠር እናደርግና እኛ የተሻለን ክትትል እናደርጋለን። ማለት ከዛ ቦታ ላይ ሳንርቅ፣ ምክንያቱም እኛ ዞር እንኳን ብንል ድንገት ምናምን ነገር ሊፈጠር ስለሚችል፣ እንዳሰብከው የእውነት ከሆነ ይሄ ነገር ልጇን ይዛባት ልትሄድ ስለምትችል እኛ ጊዜያችንን ቀናችንን ሰውተን እዛ አካባቢ ሆነን በደንብ የምንከታተላትና እስከ መጨረሻው ያለውን ነገር እንመለከታለን። እንደዛ ብናደርግ የተሻለ ነው ብዬ አስባለሁ።
እውነት ነው፣ እውነት ነው። ጥሩ ሀሳብ ነው። ለእኔም በጣም እንደውም ያልጠበቅኩት ሀሳብ ነው። ጥሩ ነው ለእኔ ይሄን ለመከታተልም ምን ለማለትም ለወደፊትም እሷን እዛ ቦታ ላይ በቃ ይህን ነገር የምትፈጽም ከሆነ ወደፊት እኔ ጋርም እንድትመጣ እንዳትደርስ አድርጌ እንድወስን ነው ያሳወቅከኝ። ጥሩ ነገር ነው።
አዎ፣ ምክንያቱም ቀጥታ እቺ ልጅ እንደዚህ አይነት ጉዳዮች ካገኘናት ለህግ ነው አሳልፈን የምንሰጣት። ምክንያቱም በአሁኑ ሰዓት በጣም ብዙ ህጻናቶች እየጠፉ ነው ያሉት፣ በሰራተኞች ምክንያት ብዙ አይነት ነገሮች እየተደረጉ ነው እና ይህን ነገር ደግሞ ያው በጋራ ነው መከላከል ያለብን። አንተ እግዚአብሔር ይስጥህ፣ እግዚአብሔር ያክብር። ምክንያቱም በአሁኑ ሰዓት ላይ እንደዚህ አይነት ሰው፣ እንደዚህ አይነት ነገር የሚያስጨንቀው ሰው ብዙም ያለ አይመስለኝም። ራስ ወዳድነት በበዛበት ዘመን ላይ ለወገን መጨነቅና ለወገን ማሰብ ትልቅ ኃላፊነት ነው፣ የትልቅ ሰው አስተሳሰብም ጭምር ስለሆነ ከልብ አድርጌ አመሰግናለሁ።
እኔም አመሰግናለሁ። በጣም ነው የማመሰግነው። ሚዲያችሁም ጥሩ ሚዲያ ነው። በዚሁ ቀጥሉበት፣ በርቱበት።
እሺ፣ እናመሰግናለን። እንግዲህ ክቡራትና ክቡራን የአዲስ ቅመም ቤተሰቦች ታሪኩን ሰምተናል። ጉዳዩን እንግዲህ በጥልቅ ለመመርመር እኛም እንደተለምዶ የቻልነውን ያክል እርምጃ እንወስዳለን። እንደተነጋገርነው እችን ሰራተኛ ቀጥታ የእሱ እህት ቤት እንድትቀጠር እናደርግና ለእኛም ክትትል እንዲመቸን እዛው አካባቢ በሰፊው ጊዜ ወስደንበት አንድም ከዛ ቦታ ላይ ሳንርቅ በደንብ እንከታተላታለን እችን ሰራተኛ። ያው ውሸት ቢሆን ደስ ይለኛል፣ ማለት አሉባልታ ቢሆን ደስ ይለኛል። እቺ ልጅ እንደዚህ አይነት ነገር ውስጥ ያለች ባትሆን ደስ ይለኛል። ግን እውነትም ከሆነ ደግሞ በጣም ነው ማለት ነው ለህግ አሳልፈን ግዴታ መስጠት አለብን። ምክንያቱም ጨቅላ ህጻናቶቻችንን መጎዳት የለባቸውም። የነገ ትውልድ ናቸው፣ የነገ ሀገር ተረካቢ ናቸው እና ልንንከባከባቸው የሚገባ ህጻናቶች ሊሸጡ አይገባም ወይም ደግሞ ሊሰረቁ አይገባም ብዬ ስለማምን ማለት ነው። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እፈልጋለሁ። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ ጀምሩ። ቀለል አድርጋችሁ ደግሞ ቪዲዮዎቻችንን like አድርጉ። እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ ጻፉልን። መልካም ቆይታ። እንግዲህ ውድ የአዲስ ቅመሞች ቤተሰቦች በጥቆማው መሰረት ቦታው ላይ ተገኝቻለሁ። ሰራተኛዋን በደንብ አድርገን ለመከታተልና የምትሰራውን ነገር ለማጋለጥ ይኸው የተጠቆምነው ቦታ የተጠቆምነው ስፍራ ድረስ ተገኝተናል። ያለንን ጊዜና ቀናቶች በጠቅላላ ሰውተን እዚሁ አካባቢ እንቆያለን። የሚፈጠሩትን ነገሮች በደንብ አድርገን እናያለን፣ እንከታተላለን። እንግዲህ እውነት ከሆነ ፈጣሪ ይርዳንና እናጋልጣታለን። ነፃ ይወጣሉ ህጻናቶችም፣ ለእስካሁኑ ጥፋቷም እንድትጠይቅ እናደርጋለን። ሐሰት ከሆነም ደግሞ ያው ከንቱ ልፋት ነው የሚሆንብን። ብቻ እኛ እስከ መጨረሻው ድረስ ከተቻልነው ድረስ ይችን ልጅ ለመከታተል እቅድ አድርገን ፕሮግራም ይዘን ይኸው እንግዲህ ሙሉ በሙሉ እዚህ ቦታ ላይ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ወዳችሁና ፈቅዳችሁ ቪዲዮዎቻችንን ስለምትመለከቱ ፕሮግራማችንን ስለምትከታተሉ ከልብ እናመሰግናለን። ሰላማችሁ በያላችሁበት ብዝት። ቅድም ቪዲዮ ላይ እንዳያችሁት ከደላላው ጋር ስናወራ ደላላው አናግሮኝ ያለው ነገር ሁሉ ነገር ጥቆማውንም የሰጠኝ እሱ ነው። ከልብ አድርጌ አመሰግነዋለሁ። እህቱ ቤት ነው አሁን እንድትቀጠር ያደረግነው። በተነጋገርንበት መሰረት እህቱ ቤት ተቀጥራለች፣ ገብታለች። እኛም ደግሞ ተመችቶናል፣ ቦታው ላይ ተገኝተናል። እስከ መጨረሻ ድረስ አብረን እንከታተላለን። ያላደረክልን ትብብር፣ ለሰጠን ጥቆማ ከልብ እናመሰግናለን። የእውነት እናንተ አይነት በቃ ለሀገሩና ለወገኑ የሚቆረቆር ህዝብ እኛ የምንደግፈው ህዝብ ነውና እኛም ደግሞ የቻልነውን አቅም አድርገን የቻልነውን ጊዜ ሰውተን እውነትን ለማጋለጥ እንሞክራለን፣ እንጥራለን፣ እናጋለጣለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ተመልካቾቻችን ሰራተኛ በአሁኑ ሰዓት ላይ እየወጣች ነው የምትገኘው። እስኪ ወዴት እንደምትሄድ ተከትለናት የምናየው።
ህፃኑን አልያዘችው።
እንግዲህ ህፃኑን አልያዘችውም። ህፃኑን አልያዘችውም። ብቻዋን ነው እየሄደች ያለችው ባዶ እጇን። የት እንደምትሄድ ግን ቀስ ብለን ማየት ነው። የት እንደምትሄድ እስኪ የምናየው ይሆናል። የት ለመሄድ እንደፈለገች ምን ያው በእርግጥ ምናልባት ሱቅ ልትሄድ ትችላለች፣ አይታወቅም። ግን ሱቅ ደርሳ ነው የተመለሰችው። ለየት ያለ ቦታ አልሄደችም። ለየት ያለ ቦታ አልሄደችም። ሱቅ ነው የሄደችው እና ምናልባት ካርድ ነገር ይመስለኛል የገዛችው። የሆነች ትንሽ ወረቀት ነው የተቀበለችው። ካርድ ነው ሊሆን የሚችለው። እስኪ ግን ቀን በቀን የምታደርገውን ድርጊት ጊዜና ሰዓት እየወሰድን ምን እየሰራች እንደሆነ የምንከታተላት ይሆናል። እርግጠኛ ነኝ እውነቱን ማግኘታችን አይቀርም። እስከ መጨረሻው ድረስ አንተዋትም እኛም። እንግዲህ ተመልካቾቻችን ሱቅ ደርሳ ተመልሳ ገብታለች ወደ ቤቱ። እኛም ያው ሁልጊዜ እዚህ ጋር ተቀምጠን እንከታተላታለን። የምታደርገው ነገር እግር በእግር የምናያት ይሆናል ማለት ነው። ተመልካቾቻችን እንደተለመደው ዛሬም በሴትዮዋ ደጃፍ ላይ ተቀምጠን እየጠበቅናት ነው የምንገኘው። እንዲህ ተመልከት ተመልከት ተመስገን ነው ማለት ልጁን ይዛ እየሮጠች ነበር እኮ፣ ልጁን ይዛ እየሮጠች ነበረ። እናትየው አጋጣሚ ሆኖ ከፊት ለፊት መጣች። ቦርሳን እንኳን ይባላለች እኮ፣ ቦርሳ ይዛለች። ቦርሳ ይዛለች እኮ፣ ግን ሴትዮ በጣም ስለደከማት ነው መሰለኝ። ልጅቷ ማለት የልጅ እናት በጣም ስለደከማት ነው መሰለኝ ቦርሳውን እንኳን check አላደረገችው፣ ልብ አላለችውም እኮ። ተመልካቾቻችን ማለት ቦርሳዋን ለመሸፈን እየሞከረች ነበረ እንዳታይባት፣ ግን የልጁም እናት ልብ አላለችውም፣ ቦርሳዋን check አላደረገችውም ይመስለኛል። በጣም ድካም ላይ ትሆናለች ብዬ ልገምት እንጂ ይዘው አሯሯጧ በጣም ያስደነግጥ ነበረ። ይዘው ልጠፋ እንደሆነ እርግጠኛ ነበርኩ። አዎ ማለት በቃ ይሄ ለኛ ጥሩ መረጃ ነው። ማለት ጥሩ ፍንጭ ነው የሰጠችን በአሁን ሰዓት ላይ ማለት ነው። በደንብ ተጠናክረንና በአሪፉ ሁኔታ እንድንቀጥል መንገዱን ያመቻቸልን። ምክንያቱም አሁን ላይ ሄደን ልንይዛት እንችል ነበረ፣ ግን ይሄ በቂ አይደለም። ማለት ረጅም ሄደች በኋላ እጅ ከፍንጅ ብንይዛት ይሻላል። እስከ መጨረሻው ግን እቺ ልጅ መከታተላችንን አናቁም። አብራችሁን ቆዩ። ተመልካቾቻችን እንግዲህ እንደተለመደው ዛሬም ያው እሁድ ነው እለቱ። መምጣት አይጠበቅብንም ነበር፣ ምክንያቱም ሰራተኛ እየወጣች ነው ያለችው። ያው ባዶ እጇን ነች። ዛሬም እንደተለመደው ዛሬ ያው እሁድ ነው ቀኑ እንደነገርኳችሁ። የልጁ እናት ቤት ውስጥ ትሆናለች ስራም ስለሌለ፣ ነገር ግን አይታወቅም። ያው እሁድ ነው ተብሎ እኛ አንድ ቀን ብንቀር መምጣት ባይጠበቅብንም መምጣታችን ግድ ነው። ምክንያቱም ዛሬ ለብንቀር ድንገት የሆነ ነገር ተፈጥሮ ወይም ደግሞ ዘመድ ጥየቃ ምናምን ነገር እናትየው ብትወጣ ትልቅ ዋጋ ሊያስከፍለን ስለሚችል ብለን እሁድንም እዚሁ ተገኝተናል። እዚሁ እየጠበቅን ነው የምንገኘው። እስኪ እስከ መጨረሻው የሚሆነውን ነገር ተከታትለን ለማየት ጉጉታችን ጨምሯል። በተለይ ደግሞ በቀደም ካደረገችው ነገር አንጻር። እንግዲህ እስኪ እስካሁን የት እንደሄደች አላወቅንም፣ አልተመለሰችም። እኛም እየጠበቅን ነው።
ግን እኮ ብንከተላት የተሻለ ነበር። Okay ተመልሳለች። አሁን ላይ እየመጣች ነው። በእጇ የሆነ ጥቁር ፌስታል ይዛለች። የሆነ ነገር ገዝታ ነው የሚመስለው፣ ተልካ ወጥታ ነው የሚመስለው። ይሁን እንግዲህ እንዲህ እንዲህ እያለን እስከ መጨረሻው ድረስ አብረን እንቆያለን። አብራችሁን ስለቆያችሁ፣ አብራችሁን ስላላችሁ፣ አብራችሁን ስለምትከታተሉ ከልብ እናመሰግናለን። እንግዲህ ተመልካቾቻችን ዛሬ እለቱ ሰኞ ነው። እንደ እየወጣች ነው። ቆይ ወጣች ወጣች። ልጁ ደግሞ በጣም እያለቀሰ ነው። ልጁን ይዘው በፈጠነ ነው እየሄደች ያለችው። የፈጠነ የፈጠነ ነው የምትራመደው። ሲመስለኝ ዛሬ እጅ ከፍንጅ ልትጋለጥ ነው ሴትዮ። ወዴት ነው ግን ይዛው የምትሄደው? ልጁን የት ይዛው ልትሄድ እያሰበች ነው? ተመልከቷት። በላይ ግን ከሄደች ትንሽ ችግር ሊፈጠር ይችላል። ማለትም ጓደኞቿ ወይም ደግሞ ግብረ አበሮቿ ሊኖሩ ስለሚችሉ እስኪ ልሂድና እኔ አስቁሚያት ላናግራት። ሰላም ነው?
ሰላም።
እንዴት ነሽ? ሰላም። ቆይ ተረጋጊ፣ አንዴ ጥያቄ ልጠይቅሽ ነበር። ልጅሽ ነው?
አዎ።
ተረጋጊ። ቆይ እኮ አይ እኔ እኮ ልጁን ስለ እንትን ላስተካክልልሽ ብዬ እኮ ነው።
ቸኩያለሁ አባት። ምን
ልጅሽ ነው? ቆይ ተረጋጊ። ይኸውልሽ ለምን አትሰሚኝም? እሺ ብለሽ ተረጋጊ።
ቸኩያለሁ አባት።
ተረጋጊ። አውቃለሁ እንደ ቸኮልሽ ተረጋጊ። አንደኛ ልጁን እያሰቃየሽ እያንገላታሽ ነው። ይኸውልሽ ሲጀምር ይኸውልሽ የሰናይት ወንድም ነኝ እኔ።
ማ?
እኔ።
ሰላም ነህ?
አወቅሻት ሰናይትን?
አውቄያታለሁኝ።
እኮ ተረጋጊ። ወዴት ነው እየሄድሽ ያለሽ ታዲያ? እየነገርኩሽ እኮ ነው።
ሱቅ ልሄድ ነው። ልጁ ርቦታል። ለዛ እኮ ነው።
ሱቅ ነው የምትሄጂው? እሺ ይኸውልሽ እኔን ስሚኝ አሁን ተረጋጊና ቁሚና አዋሪኝ። እሺ
ምንድን ነው የምቆመው? ልሂድ እንጂ።
ይኸውልሽ እኔ አሁን እያናገርኩሽ ያለሁት ልጁን እያንገላታሽ ነው።
ልጁን እያስለቀስክብኝ ነው።
ልጁን እያንገላታሽ ነው። ስሚ አናግሪኝ ቁሚና።
አቤት።
የልጅ አጎት ነኝ እያልኩሽ እኮ።
እና ምን ላድርግ?
ስለዚህ ተረጋግተሽ አናግሪኝ።
እቤት ገብተህ ጠብቃት። እኔ ሱቅ ልሄድ ስለሆነ ነው።
ምን ማለት ነው? ልጁን ይዘሽ እየሄድሽ እቤት ገብተህ ጠብቃት ማለት?
እቤት ገብተህ ጠብቃት። ሰናይት ትመጣለች። እኔ ለልጁ ምግብ ልገዛለት።
ቤቱን ክፍት ጥለሽ ነው የወጣሽው?
አዎ።
አዎ። ለምንድን ነው ቤቱን ክፍት ጥለሽ ወጣሽው?
ሱቅ ልሄድ ነው እንዴ? ሱቅ ተሄዶ ካዲያ ብር ተከርችሞ ይወጣል እንዴ?
እሺ ቦርሳው ምንድን ነው?
ቦርሳው ለእህቴ ቃል።
እኔ ተረጋጊ እስኪ ቆመሽ አናግሪኝ።
አቤት።
ምንድን ነው ቦርሳው?
ልጁ እያለቀሰብኝ ነው። እባክህን አንዴ ብቻውን ቀርቦታል።
እሺ ወደ ትሄጂ ነው አይደል? ና ና አባ ና።
ልጁን ጋር ልጅ አይሆንም እንዴ? እንዴ ነው ሰጥቼ የምሄደው?
ልጁን እኔ እቤት ይዤ እጠብቅሻለሁ። ከዛ አንቺ ሱቅ ደርሰሽ
አንተ ምን ታውቅና ነው ስለ ልጅ የምሰጥልህ? አንተ ልጅ አባት ዞር በልልኝ።
ምን ማለት ነው? አንቺ ተረጋጊ እና ቁሚ። ቆመሽ አናግሪኝ በስትክክል።
እንዴ እንዴት ነው እየሆንክ ያለው?
ስነ ስርዓት ይዘሽ
ስነ ስርዓት አንተ የለህም እንዴ? ራስህ ልጁ እያለቀሰብኝ ነው እያልኩህ አይደል እንዴ?
እሺ በይ ሂጂ ወደ ቤት። ልጁን ፊትሽን አዙሪና ወደ ቤት ሂጂ።
ልቀቀኝ!
ወደ ቤት ሂጂ።
ያማል ልቀቀኝ! ዞር በል ከአጠገቤ።
አንቺ ተረጋጊ። ልጁን አታስጨንቂ። ና ና እሺ ወደ ቤት ሂጂ። ወደ ቤት እንሂድና ቤት ገብተን እናወራለን።
ወደ ቤት ነው የምንሄደው?
አዎ ሂጂ። የት ነው የምትሮጪው? የት ነው የምትሮጪው?
ወደ ቤት ላስገባው ነው።
ምን አስሮጠሽ ታዲያ?
ወደ ቤት ልወስደው።
ምን አስሮጠሽ ታዲያ? አርፈሽ ተረጋግተሽ። በቃ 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 ባባ ባባ ባባ
ልጁን እያስለቀስከው ነው። ልቀቀኝ።
አንቺ አርፈሽ ሂጂ። ስርዓት ይዘሽ ለምን አትሄጂም? ሂጂ ሂጂ፣ ቀጥይ። ሂጂ ሌባ አፍሽን ዘግተሽ ሂጂ። አንቺ ሂጂ። የሰው ልጅ የት አባሽ ይዘሽ ልትሄጂ ነው?
በቃ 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 አባት ይህ ወሬ ጭራሽ አንቺ እዚህ ግቢ፣ እዚህ ግቢ፣ እዚህ ግቢ። ልጁን የት ነበር ይዘሽ የምትሄጂው?
ሱቅ ነው ይዤው ልሄድ እችላለሁ እንዴ?
ሱቅ?
አዎ ሱቅ።
ይሄ ሁላ ሱቅ አልፈሽ ነው ሱቅ የምትሄጂው?
አዎ የለም እዚህ።
ምን ማለት ነው?
የለም።
ይሄ ሁላ ሱቅ እያየሁ አይደል? እየተከታተልኩሽ ነበር።
እዚህ በቃ ሱፐር ማርኬት ነው ያለው።
ኧረ ምንድን ነው ቦርሳሽ?
ቦርሳ ፈልጌው ነው ለሰው እቃ ለሰው ላቀብል ነው።
እኮ ምንድን ነው ያለው ውስጡ? ልቀቂ ወደዛ።
ያሟል እንዴ? እቃ ለሰው ላቀብል ነው እንዴ?
ተመልከቱ። አንቺ አግቢ አርፈሽ ተቀመጪ።
እንዴ?
ተመልከቱት። ልብሶቿን ይዛ ነው እንግዲህ ሱቅ የምትሄደው። ይቺ ማለት በየቦታው የሰው ልጆችን የምትሰርቅ ሴት ማለት ነው። ሰምኛለሽ? ስከታተልሽ ነበረ። በደንብ ስከታተልሽ ነበር። ቆይ ለማንም ታረሽ ልጅ ለማንም ሰጫው ልጆችን እየሰረቅሽ
የሰጠችኝማ እናቱ ራሱ
ልጁን እየሰርቀሽ ለማን ነበር የምትሰጪው? ለማን ትሰጪ ነበር?
ያማን ሰርቆ አየኸኝ።
እና
እኮ የእሱ ቤት ነው፣ የልጁ ቤት እናት እኮ ነው ያለው።
ይሄ የእነሱ ቤት ነው አውቃለሁ፣ አውቃለሁ የእነሱ ቤት እንደሆነ። ግን ደግሞ ልጁን ይዘሽ እየሄድሽ ነበር። የት ነው የት ነበር ልትወስጂው የነበረው?
ሱቅ ነው። ታዲያ የሚያክል ልጅ እንደዚህ እያለቀሰ ጥዬው ልወጣ ፈልገህ ነው እንዴ? ሀሳብህ
ልጅ ሲጀምር አሁን ነው ማልቀስ የጀመረው። አሁን ነው ማልቀስ የጀመረው።
ውጣልኝ በእናትህ፣ ልጁ እያለቀሰ
አፍሽን ዝጊ። ስልክሽ የት አለ? ስልክሽ የት አለ? ስልክሽ የት ነው ያለው? እዚህ ውስጥ ነው ያለው።
ያማል እንዴት ምሳሌ ምን አይኖርህም?
በይ አፍሽን ዝጊ።
ያማል እንዴ ልብስ
አንቺ ረዘ ልጅ ረዛ
እረፍ እንዴ!
ክፈችው፣ ክፈችው፣
ለምንድን ነው ለምንድን ነው የምከፍተው?
ክፈችው አልኩሽ፣ ክፈችው አልኩሽ። ሰሚኛለሽ? ሴትዮ ክፈችው ቶሎ።
አልከፍትም።
እንድከፍች ነው የምፈልገው። እያስጠነቀቅኩሽ ነው። ልጁ እንዳያለቅስ ከፈለግሽ፣ እንዳይረበሽ ከፈለግሽ ክፈችው።
አልከፍትም።
አንቺ ክፈችው፣ አንቺ ክፈችው። ሌላ ነገር ውስጥ እንዳትገቢ። ይሄ ምንድን ነው የሚለው? ምንድን ነው የሚለው? ይሄ ምንድን ነው የሚለው? ተቀመጭ፣ ተቀመጭ። ተመልከቱት፣ ተመልከቱት። ይሄ ልጁን ይዤ እየመጣሁ ነው። ለማንም ለማን ጣፍሽ ነው?
ለማን እሱ ምን አገባህ?
አፍሽን ዝጊ፣ አፍሽን ዝጊ።
ለእናትየዋ ነው ይዛ ምን ነው?
እሺ አሁን ዝም በይ አንቺ ዝም በይ።
ምንድን ነው ስልክ የምታደርገው? አንተ ስልኩን ያማል እንዴ? ምን እያደረክ ነው?
እንግዲህ ተመልካቾቻችን ሰምተናል። ቁጭ ያለሽ አንተ ልጅ
ልጅ እኮ
ቁጭ በይ፣ ልቀቂው፣ ልጁን ልቀቂው። ና ና ና ና፣ ተቀመጭ፣ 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 አርፈሽ ተቀመጪ፣ አርፈሽ ሰማሽኝ አይደል? Message ንም አይቻለሁ፣ እያንዳንዱ ነገር ሰምቻለሁ።
እናትየዋን አቀብላት እኮ ነው።
ኧረ እናትየው ነው አሁን ያናገረኝ።
አባቷ ይሆናል።
አባቷ ይሆናል።
አባቱ ይሆናል።
ተይ እንጂ የሌባ አይነ ሌባ መልሶ ልብ ያደርቃል። አርፈሽ ቁጭ በይ አሁን ሰምኛለሽ? አንቺ አርፈሽ ተቀመጪ፣ አርፈሽ ተቀመጪ። ሌባ ምን አይን አውጣ ነሽ ግን አንቺ።
ምንድን ነው?
Hello, hello በይ።
አልልም።
Hello በይ።
Hello።
ምንድን ነው ችግር አለ እንዴ? ምንድን ነው የሚያስቆይሽ? እየጠበኩሽ እኮ ነው።
እየመጣሁ ነው።
እና ቶሎ በይ፣ እየጠበኩሽ እኮ ነው። ቶሎ በይ።
እሺ ልመጣ ነው።
እሺ ቶሎ በይ።
ይሄን ነው የምትሄጂው እና እናትየው ነው
ላቀብላት ነው ለእናትየዋ ሰው ልካ ነው።
ይሄ ነው እናትየው?
ሰው ልካ ነው።
ተቀመጪ አንቺ ተቀመጪ አርፈሽ።
ልጁን ይዘው ልትሄድ ነው ታዲያ።
አንቺ ተቀመጪ፣ አትጩሂብኝ፣ አትጩሂብኝ፣ ተቀመጪ አርፈሽ። ሰሚኛለሽ? ስልክሽንም አልሰጥሽም።
ለምን ማሰጠው?
ለፖሊስ ነው የምሰጠው።
ለምን ጠባርጌ
ለፖሊስ ነው የምሰጠው ስልኩንም።
እውነትህን ነው?
አዎ።
የዛኔ እንተያያለን። ለምን የምትደውለው?
አርፈሽ ተቀመጪ።
እሺ ልጁን ስጠኝ።
አርፈሽ ተቀመጪ አንቺ።
በሰው ልጅና በሰው ልጅ መታ ግድብ የምትለው አንተ የማን ነህ?
ሄሎ ሄሎ፣ ጤና ይስጥልኝ።
አንተ ልጁን
አንቺ ተቀመጪ ወደዛ። አንቺ ስነ ስርዓትሽ ነሽ። አንዴ ከይቅርታ ጋር እቤት መምጣት ትችያለሽ? አንቺ ቤት? አዎ። አይ ትንሽ ችግር ስላለ ነው። አረ ልጅሽ ምንም ደህና ነው፣ ደህና ነው፣ ምንም አልሆነም። ደህና ነው፣ ምንም አልሆነም። እሺ፣ አዎ እኮ አውቃለሁ፣ እዚሁ ቅርብ እንደሆነ ሱቅሽ አውቃለሁ። ነይ፣ ስለፈለኩሽ ነው። እሺ እሺ።
ምን አይነት ስራ ነው እየሰራ ያለው?
እናትየው ትምጣና የተፈጠረው ነገር አብረን ምን
ከእንጀራ ጋር በሌለበት ሰው ነው እንዳሳብህ እንዴ?
አንቺ ተቀመጪ ወደዛ ሂጂ። ሂጂ ተቀመጪ። ሂጂ ከላይ ላይ ተቀመጪ። ሂጂ ወደዛ ቁጭ በይ አንቺ ቁጭ በይ አርፈሽ ቁጭ በይ አርፈሽ።
ማን የላከብኝ በእናታችሁ?
ማትረቢ በቃ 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 አንቺ አፍሽን ዝጊ፣ ከፍተሽ ተቀመጪ። በቃ አባባ ማን ነኝ ታውቀኛለህ? አንቺ ሲጀምር ቆይ እስኪ ይሄ ህፃን ልጅ አያሳዝንሽም? የት ነበር ለማን ነበር እስኪ ልትሰጪው የነበረው? እሺ የምትወስጂው ነበር ታዲያ? ሴሪፋም ለመግዛት ነው ታዲያ ጓዝሽን ጠቅልለሽ የምትወጪው? ቁጭ አድርጊ፣ ቁጭ ጠቅልለሽ ልብስሽን ለሰው ልታቀቢ ነው?
ለእህቴ ላቀብላት ነው ልብስ ስለምትፈልግ እዚህ አዲስ አበባ ኑሮ
አሁን ምን ይኸውልሽ፣ ሁለት አፍ ነው እያወራሽ ያለሽው። ልጁን ለእናትዬ ላቀብላት ነው፣ እናትዬ ሰው ልካ ነው። ደጋግመሽ ይኸው እና እኮ እናትዬ ትምጣና እስኪ እንጠይቃታለን።
ልብሱን ደግሞ በዛው ምን ነው የምጠይቃት? ለእሷ እንደዚህ ብለን እንነግራት ነው?
አይ አይደለም።
አንተ በእናትህ ታዲያ እንዴ
አንቺ ሌባ
ሌባ ሂድና ሌባ
የስንቱን ልጅ እንደሰራሽ ትናገራለሽ ዛሬ። እሺ አንቺ በጣም ደፋር ነሽ። ሰሚኛለሽ? አንቺ ሌባ አይነረቅ የስንቱን ልጅ እናት ልጅ እንዳሳጣሽ ዝጊ። እንግዲህ ተመልካቾቻችን እናትዬ ራሷ መታለች። የተፈጠረውን ነገር አብረን እናያለን። አንተ ላይ ተቀመጫለሽ። ተረጋጊ፣ ተረጋጊ። ምንም አልሆነም።
ማን አንተ ሲጀመር?
ይኸውልሽ ተረጋጊ፣ ተረጋጊ፣ ተረጋጊና ነይ እስኪ ተቀመጭ መጀመሪያ ነይ። ችግር የለውም። ይኸውልሽ ምንም የተፈጠረ ነገር የለም። ሰላም ነው። ልጅሽም ደህና ነው። እኔ ይኸውልሽ የሚዲያ ሰው ነኝ። እዛ ጋር ካሜራ አለ። ይቅርታ አድርጊልኝና ማለት ነው ቤትሽ ውስጥ ካሜራ ይዤ ስለገባሁ ያለ ፍቃድሽ እንትን
እዚህ ጋራ እህቴ ባለፈው ዕለት አብይሻለሁ።
አንቺ አፍሽን ዝጊ። ይኸውልሽ ሲጀምር እኔ እዚህ አንቺ ጋር የላከኝ ወንድምሽ ነው። ይኸውልሽ እና
ማ ሰለሞን ምን ሆነ እሱ ደግሞ?
እሱ ምንም አልሆነም።
ምን አጋጥሞት ነው?
እሱ ምንም አልሆነም። በድለላ ሙያ እንደሚሰራም አውቃለሁ። በድለላ ሙያ እንደሚሰራም አውቃለሁ። እቺን ሰራተኛ ያስገባት እሱ ነው። አንቺ ጋር ተያዥ አላት።
አይ በሰዓቱ ማንም የለኝም ዘመድ ምናምን የሚረዳኝ የለም ስትል ማንም
እንግዲህ አሁን ደግሞ እህቴ ጋር ባለፈው ልብስ ዳደርስ ምናምን እያለች ነው ይቺ ልጅ።
የምን እህት አለሽ እንዴ አንቺ?
አይደለም ይኸውልሽ ከገጠር የደወለች
ዘመድ የለኝም አይደል እንዴ ያልሽ?
ዘመድማ የለኝም
እና የምጠጋበት የለኝም የምሸሸግበት የለኝም አይደል?
አዎ እዚህ አዲስ አበባ
እና ወንድሜ አይደለም አስሮ ያመጣ።
እሱማ ልክ ነሽ እኮ።
እና
ደግሞ ይኸውልሽ የባለፈው አይ ከገጠር የመጣችው አለች አይደል? ገጠር የተወለድኩበት እሷ እዚህ መጣ የምለብሰው የለኝም ስትለኝ እኮ ነው ከራሴ ሸክፌ ያመጣሁላት።
ይኸውልሽ ትሰሚኛለሽ? ከዚህ በኋላ ሌላ አማርኛ እንዳታወሪ። ይኸውልሽ ይቅርታ አድርጊልኝና
አይ የኔ ነው እሱ ነው የምታየው። እኔ አይደለም
ይቺ ልጅ
እስቲ ቆይ አትጩሁ፣ ቀስ ብላችሁ ተናገሩ። ምንድን ነው እሱ? እኔ ምንም እየገባኝ አይደለም።
እኔ እኮ አልገባኝም። በሰው ቤት እንደዚህ ያለው መግባት ምን አይነት መራርነት እንደሆነ ነው።
ይኸውልሽ ተረጋጊ። አንድ ነገር ልነግርሽ ነው ማለት እቺ ልጅ ትንሽ ወጣ ያለ ባህሪ ነው ያላት። ለወጣ ያለ ስራ ነው የምትሰራው።
ማለት
በቤት ሰራተኝነት ሳይሆን የምትተዳደረው የሰው ልጆችን ህፃናቶችን በመስረቅ ነው የምትተዳደረው።
ኧረ በስመ አብ እኔ እንደዚህ ያደርጋል።
እኔ እኮ ልጄን አምኜ እኮ ለእሷ ነው የምወጣው።
ልክ ነሽ። ቢያንስ ከ3 ቀን በፊት ምናምን ነገር ትዝ ካለሽ መንገድ ላይ ልጁን ይዛ ስትሄድ አግኝተሽ መልሰሻል።
አዎ፣ ሱቅ ነው የምሄደው ነው ዕቃ የምገዛው ነው
እኮ ሴት ነው የምገዛው።
በጣም ትክክል። እኛ ይሄን ሁላ ነገር እየተከታተልን ነበር። ይሄን ሁላ ጊዜ ስንከታተላችሁ ነበር። እሷንም በደንብ ስንከታተላት ነበር። ይኸውልሽ ይሄን ጥቆማ የሰጠን ወንድምሽ ሰለሞን ነው። ይሄን ጥቆማ የሰጠን ማለትም ከዚህ በፊት እሷን ሌላ ቤት አስገብቷት እንደዚህ ልጅ እንደምትሰርቅ ምናምን ተነግሮታል።
ታዲያ ከተነገረው ምን ሊሰራ እዚህ አመጣኝ?
እዚህ ቤት እንድትገቢ የተደረገው እኔና ሰለሞን ተመካክረን ነው።
ለምን ነው የምትመካከረው?
ምክንያቱም አንቺን በደንብ መከታተል ስለነበረ። ይኸውልሽ አሁንም ቢሆን ልጁን ይዛ ሻንጧን ይኸው
ምንድን ነው የምታወራው?
ተቀመጭ አርፈሽ፣ ተቀመጭ አርፈሽ ተመልከች ልብሷን። እነዚህ የእሷ ልብሶች አይደል? እነዚህ የእሷ ልብሶች አይደል?
እውነት ነው የሚለው አንቺ?
እውነት አይደለም።
አይ እውነት ምን ለማለት ፈልገሽ?
ይሄ ልብስ እኮ ልሰጥ የነበረው
አንቺ ተነሺ፣ ተነሽ ወደዛ ተነሽ፣ ተነሽ፣ ይዛሽ ሌባ አንቺ አሁንም እንኳን ይሄ ሁላ ኮተትሽን ሰብስበሽ ታዲያ ልጁን ይዘሽ የት ልትሄጂ ነበር? እሺ ልጁን አምጪልኝ ብላችኋል ብለሻታል? አምጪልኝ ሰው ልከሻል?
ኧረ እኔ ማንንም አላኩም።
በጣም ጥሩ። ክፈችው፣ እሺ ክፈችው፣ ክፈችው፣ ትለኝ ክፈችው፣ ክፈችው፣ ስልኩን ክፈችው። አዎ ክፈችው። ይኸው ይኸው መልእክት ልጁን ይዤ እየመጣሁ ነው። መልእክት ልካለች። ወንድ ልጅ ነው። ደውዬ ድምፁን ሰምቻለሁ። ልጁን እያመጣሽው አይደለም ወይ? ምንድነው እስካሁን የቆየሽ? ችግር አለ ወይ ብሎ ሲጠይቃት በ loud አድርጌ ራሴን እየሰማሁት እሷ አላናገረችውም። ስጠይቃት ምንድነው ስላት እሷ ሰው ልካ ልጁን
ላዝናናው ነው ልጁን ነፋስ እንዲሆን።
ልጄን ነው የምታዝናኚው። አንቺ ነው ቤት ነሽ የምታዝናኚው። እኔ አዝናኝልኝ ብዬሻለሁ።
አይደለም እኮ።
ለምን ትሰጪያለሽ ልጄን? ለምን ይሄ ምን አደረኩሽ?
አንቺ ነሽ ቆርጥላለች ማፈሪያ። አሁንም ሰዎች ከነሽ
ምንም ያሳሰኝ አይደለም። ስልክሽ እያየሁ አይደለም እንዴ? ይሄ ውሸት ነው አይደለም? ስልኩ ያንቺ አይደለም? ያንቺ ነው ስልኩ ያንቺ ነው አይደለም? የራስሽ ስልክ ነው። Text ኡን የራስሽ አንቺ ነሽ። እና ምንድን ነው እሱ የሚያሸው ታዲያ?
እየዋሸ እኮ አይደለም።
ምን እና ታዲያ ምንድን ነው እየዋሸ?
ይኸውልሽ ልጁን ይዤ ከማን ጋር መሰለሽ? ሰፈር የማውቀው ልጅ አለ ዘበኛ ሆኖ የሚሰራ፣ ከእሱ ጋር እኮ ልናዝናናው ነው። አይደለም፣ እየሸወድኩሽ አይደለም።
ምንም ምን አይደለም። አንቺ ምን ልታደርጊ ነበር? እሺ ለማን ልትሰጪው ነበር?
አንቺ አፍሽን ዝጊ። አንቺ አታፍሪም። አንቺ አፍሽን ዝጊ። እሺ ሰሚኛለሽ? ሰሚኛለሽ? ለማን ልትሰጪው እንደነበር እራሱ ገና ትናገሪያታለሽ። ወስደሽ ይዘሽ ትናገሪያለሽ ገና። በይ አሁን ተነሽ፣ ተነሽ።
አለቅሽም።
አሁን
እስከ መጨረሻ ድረስ አለቅሽም፣ አለቅሽም።
ይኸውልሽ እና ተረጋጊ አንቺ።
አለቅሽም።
ሰለሞንም አለ። ይኸውልሽ ሰለሞንም አገኘዋለሁ፣ ፖሊሶችም አሉ። ሁሉም ነገር መረጃው ተነግሯቸዋል። ይኸው የስልክ መረጃ አለ፣ ወስደን እንሰጣቸዋለን። ለማን ልታስረክቢ እንደነበረ ለማን እንደምትሰጪው እራስሽ ትናገሪያለሽ። እራስሽ ትናገሪያለሽ።
እየነገርኩሽ እኮ ደግሞ አልበላም ላብላው።
ቤት ነች በእናትሽ አንቺ ተነሽ ውጪ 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 ኮተታም ኮተትሽን ይዘሽ ሂጂ ሂጂ ቀጥ ብለሽ ሂጂ።
እየሰሙ እንደዛ ነው በቃ መጨረሻችን ይኸው ነው።
ሂጂ ሂጂ አንቺ ሂጂ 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 ውጪ ማፈሪያ።
አሳያለሁ።
ደግሞ
እንደማስደበድበን ያውቃሉ። ወደዛ።
አንቺ አርፈሽ ሂጂ። ጭራሽ ጎረምሳ ምናምን ትላለች እንዴ ክፍት።
ብቻህን ሆነህ ነው እንደዚህ የምትኮራው? እኔ ከስንት ሰው ጋር እንዳሉ አታውቅም። ለዛ ነው።